ዓመተ ምህረት እና ስራው በጣም አሪፍ ነው፣ አዋጭ ነው። ብዙ ሰው ጓደኞችም እየሰሩት ስለሆነ እና እኔ የምመክራቸው ጓደኞቼንም እንዲሰሩትና እንዲያበረታቱ፣ ገንዘብ ላይ ጉልበት ላይ ሳያጠፉ በስራ ላይ እንዲውሉ ነው የምፈልገው እኔ።
መጀመሪያ ላይ ሀሳቡን እንዴት አገኘ? Business plan ም ያስፈልጋል አይደለ?
አዎ።
በምን አይነት መንገድ ተነሳስተህ ነው ወደዚህ ዘርፍ ለመሰማራት የፈለግከው?
መጀመሪያ ጎዳና ላይ ነበር ሊስትሮ የምጠርገው እኔ። ከዛ ኤርገንዶ ምናምን ጀምሬ ጎዳና ላይ እና ላዩ ብሬ እነሱ ናቸው አነሳስተውኝ እንደዚህ ስራ እንድጀምር ያደረጉኝ፣ ብድር ምናምን ያመቻቹልኝ። አሁን አብዛኞቹ ሰዎች ውስጥ ላይ ሰው ካለ ነው እንጂ ከሌለ ብር አይሰጡም ይባላል፣ ግን ውሸት ነው። ይሄ የሌሎች አስተሳሰብ ነው እንጂ ማንኛውም ሰው ይሰጣሉ። እኔም ገብቼ ስላየሁት ማለት ነው። እነሱ ናቸው እንድነሳሳ እንደዚህ ያደረጉ።
የተወሰነ አውቀዋለሁ ልበል። በፊት ላይ ትንሽ ዘርግተህ ምናምን ጎን ለጎን ነበር አይደል ትሰራ ነበር?
ከሊስትሮ ጋር አብሬ ሰራ ነበረ በፊት።
ምን ያህል ብር ተመቻቸልህ? ምን አይነት ድጋፍ ተደረገልህ?
አሁን 200,000 ብር ድጋፍ ተደርጎልኛል።
ስለዚህ ስራው አዋጭ ነው። እንዴት ነው? እንዴት አለ?
ስራው በጣም አዋጭ ነው፣ አሪፍ ነው። በቅርብ ቀን ያው እንደምለወጥ ተስፋ አደርጋለሁ፣ እለወጣለሁ ብዬ አምናለሁ።
የባለሙያዎችስ ድጋፍ እንዴት ነው? ክትትል ላይ?
በጣም አሪፍ ነው። እኔ እንጃ፣ ቤተሰቦች የራሱ እንደነሱ አይከታተሉኝም።
ስለዚህ አሪፍ ነው።
አዎ፣ በጣም አሪፍ ነው።
እያስቸገረ አሁን የመስሪያ ቦታ የመሸጫ ቦታ የሚባል ነገር አለ። እሱ ላይስ መስሪያ እንኳን ለአንተ ብዙ አያስፈልግም።
ቦታ አዎ፣ ገና እየተደራጀ ነው። ቦታ አልሰጡኝም ገና። እሱ እየተመቻቸልኝ ነው ገና። እሱ ይሄኛውን ተከራይቼ ነው፣ እሱን እያመቻቹልኝ ነው።
ቢደረግ ይሄ ነገር ደግሞ የተሻለ ውጤታማ ያደርገኛል ብለህ
አዎ፣ ከኪራዩ ትንሽ ብወጣ በጣም አሪፍ ነው የሚሆነው።
ለስራ ያለ ጥንካሬ ትጋት እስቲ ንገረኝ። ማለት ማሳያ ይሆናል አይደል? በፊት ስትሰራ የነበረውን ስራ።
አዎ፣ ስራ ላይ ገና በልጅነቴ ነው ስራ የጀመርኩት። ገና በልጅነቴ ስድስተኛ ክፍል ሆኜ ባልትና ሱቅ ከፍቼ ነበር። ከዛ ከትምህርቴ ጎን አልመች ሲለኝ ነው ባልትና ሱቁን የተውኩት።
እሺ፣ ስራህን በምን አይነት መንገድ ለማስፋፋት ታስባለህ ወደፊት?
አሁን እንግዲህ ሱቄ ትንሽ ነች። ያው ከዚህ ከፍ ብዬ መገኘት ነው የምፈልገው።
እሺ፣ ለሌሎችስ ምናልባት እንደዚህ አይነት እድሎች እንዲመቻቹ ደግሞ?
አይ፣ አሁን ሌሎች ሰዎች ቁጭ ብለው የሚያወሩትና ተግባር ላይ የሚያውሉት አንድ አይደለም እና ሁሉም ሄደው ቢያዩት አሪፍ ነው። ሰው ከሌለ ብር አይሰጡም የሚለው ነገር ውሸት ነው። ይሄ ገብተው ቢያዩት አሪፍ ነው እንደኔ። እኔም ብለው ነበረ፣ ግን ያው እኔ ገብቼ ስላየሁት እነሱም ስለመከሩ ገብቼ አየሁት፣ ግን እንደዚህ አይነት ነገር የለም።
ስጋት ፈጥሮብህ ነበረ አይሰጡኝ ይሆን ምናምን?
አዎ፣ እንደዛ ፈጥሮብኝ ነበረ። ግን ገብቼ አላዩ ምንም አላለኝም። አላዩ ብሬ በቃ ይሰጣል ምናምን ብሎ እሱ ነው እንዲያውም ያመቻቸልኝ ሁሉንም ነገር።
አሁን ትምህርት ላይ ነው ያለኸው ወይስ ይህንን ስራ?
ትምህርት ላይ በዚያ ቤተሰቦችንም እየረዳሁ ትምህርቴንም በርቀት እየተማርኩ ነው። 12ኛ ክፍል ነኝ አሁን ዘንድሮ።
ሌላ የምትነግረን ነገር አለ? ስምዎን አስታውቁንና።
ፈትለ ታደሰ እባላለሁ። የአቤነዘር እናት ነኝ እና ልጄ በጣም ትጉ ነው። እንደ ሌሎች ልጆች እንትን የሚል አይደለም። ለስራው በጣም ታታሪ ነው እና ይሰራል። መጀመሪያ መንገድ ላይ ነበር የሚሰራው። ሰው ቤት ሰው ጋር እንትን ብሎ ይሰራ ነበር ተጠግቶ። ከዛ በኋላ ከዛ ወጣና መንገድ ላይ እየሰራ ጀመረ። መንገድ ላይ እየሰራ እያለ ያው አንዳንድ ነገሮች በፊት በሰራቸው ነገሮች ትንሽዬ እቃ ያመጣ ነበር። ከዛ በኋላ ቆይ አንተ ልጅ ከመንገድ ላይ ተነሳ ብሎ ንግድና ስልጠና ቴክኒክና ሙያ ማለት ነው እና እነሱ አነሱት፣ ያው ብድር ሰጡት፣ አመቻቹለት። ከዛ ያው ይሰራል እና ጠንካራ ልጅ ነው። እንደ ልጅነቱ አይደለም። እኔ እንደውም የሚያስተዳድረኝ ነው። እኔን ተቆጥቶ የሆነ ነገር ሳጠፋ ይሄ እንደዚህ አይደለም ብሎ እኔን የሚመራ ልጅ ነው እና በጣም ጠንካራ ነው።
አንድ ነገር ሲነግረን ነበር። በተለይ በዘመድ ነው የሚሰሩት እንደሚባል ወሬ ስላለ እንደ ሰግቼ ነበር እኔም ብሎን ነበር እና እስኪ እንዴት አዩት እርሶ?
አይ የለም፣ እንደዚህ አይነት ነገር የለም። በዝምድና ቢሆን ኖሮ ይሄንን ልጅ ከጎዳና ላይ አይነሱትም ነበር። ሲጀመርም እኛ እዛ ውስጥ ዘመድ የለንም፣ ምንም ነገር የለም። አንተ ልጅ እዚህ ጎዳና ላይ መስራት የለብህም፣ ፀሐይ እዚህ እንትን ማለት የለብህም። በሚቀጥለው ቦታ እናመቻችልሃለን። አሁን ኮንቴነር ተከራይና ስራ፣ ገንዘቡን እኛ እንትን እንልሃለን፣ እናመቻችልሃለን አሉት። እውነትም ባሉት በቃላቸው መሰረት ወር አልፈጀብን። ከዛ ወዲያው ነው ዋስ አመቻቸን።
ከዛ ሰጡት እንጂ ዝምድና ምናምን ነገር የለም፣ እንደዛ የለም።
እናመሰግናለን።
እና በፊት ያው በስደት ነበር የነበርኩትኝ፣ ግን ብዙም አልነበረኝም የምሰራው ነገር እና አሁን ግን በተለቀቀው ፈንድ የራሴን ስራ ጀምሬያለሁ።
እዛ ሄደሽ ስትመጪ ምን ይዘሽ መጣሽ? ምን ነበር የደረሰብሽ ነገር? እሱን በደንብ ንገሪኝ እስኪ።
ምንም የደረሰብኝ ነገር የለም፣ ግን ያው ገንዘቡ የሚከፈለው ነገር አጥጋቢ አልነበረም እና ያው ገንዘቡ ብዙም ስላልነበረ ግዴታ ደግሞ የሰው የሚያስፈልገው ነገር
ይህን የጠየቅኩሽ ለምንድን ነው? ሴቶች አረብ ሀገር ሄደው መጥተዋል ሲባል የተለየ ነገር ይዘው እንደመጡ የሚያስብ ሰው አለ። ለዛ
ነው። ግን እኔ በነበርኩበት ቦታ ገንዘቡ ብዙም አይደለም፣ ክፍያው ትንሽ ነው እና ደግሞ ብዙም ጊዜ አልሰራሁም፣ ገንዘብ ብዙም አልነበረኝም።
እንዴት መጣልሽ ሀሳቡ? ወደዚህ መስሪያ ቤት እንዴት መጣሽ? እስቲ ንገሪኝ።
ያው ብዙ ጓደኞቼ ይሉኝ ነበረ፣ ደግሞ አብዛኞቹም አውጥተዋል እና በእነሱ ግፊትም ነው ይህንን ገንዘብ እንዳወጣ የገፋፉኝ እነሱ ናቸው።
መቼ ስራ ጀመርሽ? ምን ያህል ብር ድጋፍ ተደረገልሽ? ማለት በብድር መልክ?
ስራ የጀመርኩት አሁን ከ2 ወር በፊት ነው። Almost 2 ወር አካባቢ ቢሆነኝ ነው እና የተደረገልኝ 200,000 ብር አካባቢ ነው። ግን ደግሞ ገንዘቡ ብዙም አይደለም። በእርግጥ በአሁን ሰዓት ከራሴም የተወሰነ ገንዘብ ጭማሪ አድርጌ ነው ስራ የጀመርኩት።
የተደረገልሽ ሌላ ድጋፍስ? ለምሳሌ መሸጫ ቦታ ሊሆን ይችላል።
መሸጫ የተደረገ ሌላ ድጋፍ የለም። መሸጫ ቦታ ያው የቤተሰብ ነው እና ምንም በቃ ገንዘብ ብቻ ነው ድጋፍ የተደረገው። ግን ያም ቢሆን ጥሩ ነው ብዬ ነው የማስበው። በእኔ
ባለሙያዎች እየመጡ ያዩሻል፣ ይደግፉሻል? እንዴት ነው?
አዎ ይደግፉኛል፣ እየመጡ ያያሉ።
ወደ ስራ ስትገቢ ምን ምን ተሰማሽ? መቼም መጥተሽ እዚህ ቁጭ ማለት የሚከብድ ነገር አለው አይደለ? ያሰብሽው ነገር ሲሆን ምን ተሰማሽ?
ቁጭ ማለት ይከብዳል። ስራ የለመደ ሰው ደግሞ ከባድ ነው ቁጭታ። እና እኔ በመሰረቱ በጣም ነው ደስ ያለኝ እዚህ ይህን ስራ በመጀመሬ። ስራው ብዙም ባይሆንም ያው ግን ውሎ መግባትና ለእጅ የተወሰነ ነገር ማግኘት ጥሩ ነው ብዬ ነው የማስበው።
ይሄ ነገር ቢደረግ የተሻለ ውጤታማ መሆን ይችላል የምትያቸው ሀሳቦች?
በመጀመሪያ ገንዘብ ተጨማሪ ቢኖረው ሰፋ ያለ ንግድ ይጀምራል ብዬ አስባለሁ። ግን ደግሞ ያው መንግስት ይህንኑ ያደረገው አድርጎልናል። ግን በዚሁ ደግሞ እናመሰግናለን።
ወደፊት ያለሽ አላማ አስፋፍተሽ የተወሰነ ነገር አለ?
አዎ፣ ወደፊት ሰፋ ያለ ንግድ መጀመር እፈልጋለሁ። እኔ በራሴ ይህንን ማስፋፋት እፈልጋለሁ።
ምናልባት ለሴት እህቶችሽ እንደዚህ አረብ ሀገርም ለመሄድ ለሚፈልጉ ሰዎች የምትመክሪው ነገር ካለ?
አረብ ሀገር እኔ ጥሩ ነው ብዬ አላስብም። ግን ደግሞ አማራጭ ሲታጣ ይኬዳል። ግን ደግሞ ባይሄዱ ብዬ ነው የማስበው።
እዚህ ያለው አማራጭ ቢሰፋ።
አዎ፣ ይሄው በዚሁ ቢያጠናክሩልን ብዬ ነው የማስበው።
የገጠመሽ የተለየ አስተሳሰብ አለ? አንቺ ወይ ድጋሚ እዛ ነው መሄድ ያለብሽ፣ ለምንድን ነው ተደራጅተሽ እዚህ በጥቃቅን የምትሰሪው? አንዳንድ አስተሳሰቦች ይገጥሙናል አይደለም?
ስሜ ሞገስ ከበደ እባላለሁ። የምሰራው ስራ በአሳግርት ወረዳ የብረታ ብረትና እንጨት ስራ ነው የምሰራው። በጥቃቅንና አነስተኛ በኩል ስራ ስጀምር አካባቢ ጀምሮ የክትትል ድጋፍ ይደረጋል። ይመጣሉ ባለሙያዎች፣ የካይዘን አጠቃቀምና የስራ ሲሰራ የወጪ ገቢ ሂሳብ አያያዝ እንዲይዝ ክትትል ያደርጋሉ። እና አንድ 3-4 ዓመት አካባቢ ሆኖኛል አሁን ስራ ስሰራ። እንደዚህ አይነት ስራ ነው የምሰራው።
ምን ያህል ብድር ተመቻችቶልህ ነበረ? ወደዛ ስራ ስለመግባት የመረጥክበት ምክንያት?
ብድር እስካሁን እኔም አልጠየቅኩም። ተመቻቸ የወሰድኩት ብድር የለኝም። አልጠየኩም ሲጀመር ማለት ነው።
በራስህ ነው የጀመርከው?
አዎ፣ በራሴ ጀመርኩ፣ በራሴ ነው የምሰራው።
ስራው ላይ ልምድ አለህ? አዋጭነቱን እንዴት አይተህ ገባህ?
ስራው ላይ እኔ ዝም ብሎ አንዳንድ ሌሎች ሰዎች ሲሰሩ አይቼ ዝም ብዬ ነው፣ ስልጠና ምናምን ራሱ አልወሰድኩም እንጂ በራሴ ነው የገባሁት። እንጂ በራሴ የገባሁ።
በራሴ ሙያን አዳብሬ ዝም ብዬ ተወዳዳሪ ሆኜ ወደዛው ስራ ቀጠልኩና እንትን አልኩ።
ምን ያህል አዋጭ ነው?
ስራው በጣም አዋጭ ነው። እኔ በፊት ኤሌክትሮኒክስ ሰራ ነበር፣ እንዲህ ስልኮች፣ ካሴት፣ ቴፕ፣ ሬዲዮ ምናምን ሰራ ነበር በፊት። እና እነኛ አሁን እቃውን ገዝቶ እቃ መሸጡ ላይ ያለው እንትን ብዙ አይደለም። ሌሎች ሰዎች ይጫረታሉ፣ ዋጋው ለትንሽ ጥቅም ይሸጣል ምን ይላል። እና ከዛ በኋላ እቃውን የምሰራበት ጥቃቅን ቦታ ሰጥቶ ነበር በዛ ሰዓት ለሱቋ መሸጫ ከነ ቦታው ሌላ ሰው አስተላልፌ ለሶስተኛ ወገን እኔ ወደዚህኛው ወደ ሙያ ስራ ገባሁ። ምክንያቱም ይሄ ሰርቼ ስለሆነ ጥሩ ውጤት ይዤበት ተደራድሬ ነው የምሰራው ይሄኛውን ስራ እና ጥሩ ውጤት አለው። ከዛኛው የተሻለ ስራ ነው። ለውጥ የሚያመጣሁበት በዚህኛው ነው።
በምን ያህል ብር ጀመርክ? አሁን ምናልባት ፈቃደኛ ከሆንክ ያለ ካፒታል ምን ያህል ሊሆን ይችላል?
ያኔ ስጀምር 50-60 ሺህ አካባቢ ነበር። አንድ ላይ ማሽኖች ምናምን ገዛዝቼ እንትን ስል 50-60 ሺህ አካባቢ ነበር። አሁን የምንሰራበትን material በጣም አሻሽዬ ከፍ አድርጌያለሁ። እና
ምን ያህል ሰራተኞች አሉ? ደረጃ ሽግግር እንዳረክም ሰምተናል። ለዛ ነው።
አዎ፣ እንትን ሰራተኞች እስካሁን እየሰሩ ያሉት አንድ አራት ሰራተኞች ናቸው። እስካሁን በዚህ አሁን በምሰራበት አካባቢ ያሉት ማለት ነው። ምክንያቱም የሚሰራበትም ሸዱም አነስ ያለ ነው እና እንትኑ በሰፊው እየተሰራ አልነበረም እስካሁን ያለው ማለት ነው። መጠነኛ ነው። አሁን ግን ለወደፊት proposal ምናምን ተዘጋጅቷል። ሰፋ ያለ እንትን ነው አሁን የምሰራው፣ ሰፋ ያለ ማለት ነው። ምክንያቱም ደኖችን ገዝቼ ከተቋም ላይ ብዙ እንጨቶች የተዘጋጁ አሉኝ። እንደገና ማሽን ግንድ መሰንጠቂያ ምናምን ገዛዝቻለሁ። እነዚህን አሁን አመቺ ቦታ ላይ እንትን ሲሉ በጣም ሰፊ ማለት ነው። ከጉልበት ሰራተኛ ጀምሮ እስከ ሙያተኛ፣ ከሙያተኛ እስከ ጫኝ አውራጅ በጣም ብዙ የስራ እድል የሚፈጥር ነው አሁን የምሰራው ስራ ነው።
ለምንድን ነው ይሄን የጠየቅኩህ? በተለይ መመሪያው ላይም የደረጃ ሽግግር የሚያደርጉት ቢያንስ 1.4 ሚሊዮን ብር ካፒታል ያስመዘገቡ ሰዎች ናቸውና ለዛ ነው የጠየቅኩህ።
ከዛ በላይ ይሆናል። አጠቃላይ አሁን ከነ ቋሚ እቃዎቹ ማለት ነው። አሁን ከነ ማሽኖች ከነ አጠቃላይ እንትን ሂሳብ ባለፈው ኦዲት እያደረግን ነበር። ከዛ በላይ ነው የሚሆነው ማለት ነው። አጠቃላይ ከነ መንቀሳቀሻ መስሪያውም ከነ ማቴሪያሎቹ አጠቃላይ ማለት ነው ከዛ በላይ ይሆናል።
ለምሳሌ ስንት ቁጥር ፈራህ ነገር እንግዲህ?
አይ በቃ አንድ ከአምስት እስከ ስምንት ምናምን ድረስ ይወጣል። ከአንድ ከስምንት በላይ ይወጣል አሁን ያለው ማለት ነው። ምክንያቱም አሁን ስለዚህ 1.8ቱም ዝም ብሎ እንትን ላይ በጥሬ በ cash የተያዘ ሳይሆን ከነ እንትኖቹ ማለት ነው። አሁን ማሽን የተገዛ ማሽን ግንድ መሰንጠቂያ ማሽን አለ። ሌላም ሌላም ብዙ አይነት ማሽኖች አሉ። ከዛ ከዛ ሲል ከ1.8 በላይ ያልፋል።
ስራውን ለማስፋፋት የሚያስፈልግ ነገር ይህም ብደገፍ የበለጠ ደግሞ የተሻለ ነገር መስራት እችላለሁ ብለህ የምታስበው?
እሱ አሁን እያለቀ ነው። አሁን ይሄን ስራ ለመስራት ለምሳሌ ይህን ግንድ በመቅን፣ በክፈፍ፣ በጣውላ፣ በብዙ አይነት መንገድ ልሰራ ነው። አሁን ይህን ስራ ስሰራ በጣም ብዙ አይነት እንጨት ነው የሚቀርበው። ግንድ ይቀርባል፣ ሌላ ምናምን ይቀርባል። ያን ለመስራት አንድ ሲኖ እንጨት እንኳን ለመድፋት ብዙ ቦታ ይፈልጋል። ሁለት ሶስት አሁን ሌሎችም customer ኦች ከመንግስት ሊሆን ይችላል፣ ከግለሰብ ሊሆን ይችላል፣ ጭነው ያመጣሉ። በተለያየ መኪና ጭነው ሲያመጡ የእያንዳንዱ የሚመጣ እንጨት አንድ ቦታ ይሆናል። እንደገና ይሄ ሳጋቱራና ሌሎች wastage ኦቹ በአንድ ፊት ይቆለላል። የማምረቻ ቦታ ለብቻው አለ፣ የተመረተ ያለቀለት ምርት ለብቻው አለ። ይህንን ቦታ የሚያካትት እኔ 1,000 ካሬ ሜትር ጠይቄያለሁ፣ በሽግግር ማለት ነው። ያንን ጠይቄያለሁ። ያን ቦታ አሁን already ጨርሰውታል። እኔም business plan አዘጋጅቼ አቅርቤያለሁ። አሁን የተወሰነ ነገር ነው የሚቀረው ተብሏል። እና ያን አሁን የሚያስፈልገኝ ይሄ ብቻ ነው። ከዛ ውጭ ይሄ አሁን ይሄ ቦታው ብቻ ሳይሆን ለዚህ ስራ የተመደበው ቦታ የተወሰነ መንገድ የለውም። አሁን ያ ቦታውን ተቀብዬ ሸዱን ብሰራው መግቢያ መኪና ካላስገባ ለእኔ አይጠቅመኝም። አንድ ይሄ ነው። ሁለተኛ ደግሞ አሁን የምሰራበት ቦታ ላይ በአጭር ጊዜ አፋጥነውልኝ አሁን በ three phase ነው ለሚሰራው ማሽኖቹ የሚሰሩት፣ በ single phase አይሰሩም። አሁን እዛ አስገብቻለሁ። ያኛውን አሁን የምሰራበትን ምናልባት እዛ ላይ ያሸጋግሩልኝ ይችላሉ። መብራት ኃይል ማለት ነው። ከ50 ሜትር በላይ ርቀት ለግለሰብ አያስተላልፍም፣ ለመንግስት ተቋም ካልሆነ ማለት ነው። እንግዲህ እዛ ላይ አሁን መብራቱ በአካባቢው ላይ ነው ያለፈው። እዛ አሁን ትራፋ ተገዝቶ ሌላ ቆጣሪ ለማስገባት ይህንኛው አሁን ትልቅ ድጋፍና ክትትል ያስፈልገዋል። መብራትና መንገዱ ማለት ነው። ከዛ ውጭ ያለው ስራ የመሬት ካሳውን ለግለሰቦች ክሼ ነው የምገባው። የመሬት ካሳው በራሴ የተዘጋጁበት ራሴ የምክሰው ነው። ሌላውን ግንባታውን እንትን የምለው ነው። አሁን ተቋሙ ፈልገው ምንድን ነው እነዚህ ሁለቱ ነገሮች ይፈልጋሉ። ምክንያቱም አንገብጋቢ ስለሆኑ ማለት ነው። ሸዱን ቢሰራ መብራት ከሌለ አይሆንም። መብራት ቢገባ ስራ ቢሰራ መኪና ገብቶ ካልደፋ አይሆንም። እነዚህ አብረው ተሳስረው የሚሄዱ ስለሆኑ ማለት ነው። ይህ ነው አሁን የሚያስፈልገው።
መጨረሻ ላይ ለወጣቱ ምን ታስተላልፋለህ? በተለይ ብጀምረው ከስራለሁ የሚል ፍራቻ በጣም አለ አዳዲስ ቢዝነሶች ሲጀመሩና ምን እንቅፋት ሊገጥም ይችላል? እንዴት ነው ጠንክሮ ደግሞ ሰው ያንን ማሸነፍ የሚችለው?
ይሄ እንትን ነው ድፍረቱና የስነ ልቦናው ማለት ነው። አሁን ለምሳሌ ገበያ አጣለሁ ብሎ የሚሰጋ ወጣት ሊኖር ይችላል። ገበያን የሚያመጣው ስራው ነው። ጥሩ ስራ ከሰራ በታማኝነት የሚሰራቸውን ስራዎች አሁን እኛ የሙያ ስራ ናቸው፣ ሳይሸውድ መስራት ነው ትልቁ። አሁን ሳይሸውድ ከሰራ እኔ የምሰራበት ቦታ እንደዚህ አመቺ ቦታ አይደለም፣ ውስጥ ገባ ብለው ነው የምሰራው። ግን ብዙ ደንበኛ አለኝ። ከገጠር እስከ ከተማ እየመጡ የሚያሰሩ ብዙ ደንበኛ አለኝ። ምክንያቱም የምጠቀማቸውን ብረቶች ጥራቱን የጠበቀ መጠቀም ማለት ነው። አሁን አንድ ብረት የተሻለ ብረት አሳይቶ ሌላ ብረት ሰርቶ ቀብቶ finishing ላይ አድርሶ መስጠት ማለት እንደዚህ አይነት ነገር ካለ ደንበኛ ያጣሉ። ምክንያቱም የቆሙ ሰዎች ስላሉ ማለት ነው። ከተማችን ውስጥ የቆሙ ሰዎች አሉ። ከኛ ቀድሞ የጀመሩ የሚሰሩ የነበሩ ግን ለሰዎች የሆነ ነገር ያሳዩቸውና የሆነ ነገር ቀይረው የሰሯቸው ከጨዋታ ውጭ ይሆናሉ። አዲስ ጀማሪዎች ግን ይሄንን ያሉ የስራ ሽወዳዎችን ሳያስቡ በታማኝ በቃ በጥሩ ነገር ሰርቼ ተወዳዳሪ ሆናለሁ ካሉ በአጭር ጊዜ customer አፍርተው ውጤታማ ይሆናሉ። ምክንያቱም ይሄ የሙያ ስራ ነው፣ የሚቀንስ ነገር የለም። ብረት ቢጨምር በጭማሪ ገዝቶ ለግለሰቦቹ በጭማሪ ይሰራል፣ ያስረክባል ማለት ነው። እንደገና ደግሞ እንጨት ቢጨምር እንጨት በጭማሪ ገዝቶ ጨምሮ ሰርቶ እንትን ይላል። እንደዛ ውጤታማ ያደርጋል እንጂ ይሄ ዘርፉ አክሳሪ አይደለም፣ አዋጭ ነው።
እናመሰግናለን።
ይታይሻል ከሱ።
ውሰድ።
እሺ፣ ያው ስሜ ተሻለ ቱፋ ይባላል። የአሳግርት ወረዳ ስራና ስልጠና ጽሕፈት ቤት ምክትል ኃላፊ ነኝ። አንዳንድ ሀሳቦችን እንደ ጽሕፈት ቤት በተለይ እንደ ስራና ስልጠና ጽሕፈት ቤት ለመስጠት ያክል ምናልባት አሁን በዚህ በአዲሱ በጀት ዓመት የምንሰራቸው ስራዎች የስራ አጥ ምዝገባ ነው የምንሰራው። ይሄ የስራ አጥ ምዝገባ ሲመዘገብ በየቀበሌዎች ወደ 15 ቀበሌዎች አሉን በወረዳው በ15ቱም ቀበሌ ተካሂዷል። ተዘዋዋሪ ፈንድ ጋር ተያይዞ በተለይ በ2014 ውጤታማ የሆኑ በርካታ ኢንተርፕራይዞች አሉ። በተለይ በከተማው በገጠሩ ማለት ነው። ይሄ በግብርናው ዘርፍ በርካታ ለውጦች አሉ። በግብርናው ዘርፍ ስንል ተዘዋዋሪ ፈንዱን ወስዶ በተለይ የማድለብ ስራ በዚህ በከተማ ውስጥም አለ። ሲደመርም ደግሞ በታች በገጠሩ ማህበረሰብ ይህን ሰጥተው ውጤታማ ሆነዋል። ከዛ ውጭ ደግሞ ከወተት ላም ጋር ተያይዞ አለን፣ እዚህ ከተማ ውስጥም አለን፣ የተደራጁ አሉ። እነሱም ጭምር አሁን እየተጠቀሙበት ነው፣ ውጤታማም እየሆኑ ያሉበት አግባብ ነው ያለው። ተዘዋዋሪ ፈንዱንም በተመሳሳይ እየመለሱ ነው፣ በተቀመጠለት የጊዜ ሰሌዳ ማለት ነው። ከዛ ውጭ እንደ ችግር እየተነሳ ያለው አሁን በተለይ አብዛኛው ሰው ወጣት አሁን ከብድሩ ጋር ተያይዞ ምንም የሚያሻማ ምንም የለም። ራሱን የቻለ የቅድመ ሁኔታዎች አሉ። ከቀበሌ የሚጻፍ አለ፣ process ኦች አሉ። እነኛም process ኦች እስካሟላ ድረስ ጽሕፈት ቤታችን መጥቶ ብድሩን የመውሰዱን ስራ ይወስዳል። ለዚህ ደግሞ ምስክርም የሚሰራው ተግባሩ እውነታም ስለሆነ የማረጋገጥም እየሄዱም መነጋገርም ይቻላል። ይሄ ከዘመድ አዝማድ ጋር ተያይዞ ይሄ ብዙም ስለሌለ የዘመድ አዝማድ የሚባለው ነገር የለም። ሰው አሟልቶ ከመጣ፣ procedure ኦችን አሟልቶ ከመጣ ነገም ተነገ ወዲያም ይስተናግዳል። እስካሁን በ2014ም አስተናግደን ውጤታማ የሚሆኑ አሉ። አሁንም ለውጤት የሚጥሩ ወጣቶች በርካታ አሉ ማለት ነው። ስለዚህ ትልቁ ነገር አሁን ከዋስ ጋር ተያይዞ የሚነሳ ቅሬታ ከዋስ ጋር ተያይዞ እንግዲህ ዋስ ወሳኝ ነው። እንግዲህ ምክንያቱም ሀብት ነው የምንሰጠው፣ በርካታ ሀብት ነው የመንግስት ሀብት የሚፈሰው እዛ ቦታ ላይ። ስለዚህ ጠንካራ ዋስ ያስፈልጋል። ነገም ተነገ ወዲያም ይቀጥላል ዋሱ ማለት ነው። ስለዚህ ዋሱ ጠንካራ ዋስ እስካመጣ ድረስ የሚያሟላውን ዋሱም የሚያሟላውን procedure ኦች ካሟላ ብድሩ እየተሰጠ ነው ያለው። እንደዚህ አልባሌ ነገሮች ሊነሱ ይችላሉ ብዙ ጊዜ ማለት ነውና ያው እኛም በጽሕፈት ቤታችን ችግሮች ካሉ እንወያይ እያልን ነው። በተለይ በየሁሉም ቦታ ላይ ያለን የጽሕፈት ቤትን ባለሙያ ጥቅል እየመደብን እዛ ቦታ ላይ ግንዛቤም ጭምር እየሰጡ ችግሮችም እዛው እየተቀረፉበት አግባብ ነው ያለው። ጥሩ ነው። አሁን በጣም ጥሩ ጥያቄ።
ለውጥ ያመጡ ማለት ነው።
ለውጥ ያመጣሉ። በዛው ልክ ደግሞ አንዳንድ የከሰሙ አሉ። ይሄ ማለት ብድሩን ከወሰዱ በኋላ ይህን ብድር ለታለመለት ዓላማ ከመዋል አንጻር የሚቀራቸው ወጣቶች ስላሉ ነው። ለምሳሌ ለድል ብሎ ወስዶ ለሌላ የሚውል አለ፣ አለምንም እውቅና ማለት ነው። ስለዚህ ያ ለሌላ ሲያውለው ብሩን ብሩ የሚከስሩበት አላግባብ እያጠፉት እንደዚህ የስነ ምግባር ችግር ያለባቸውም አንዳንዴ ወጣቶች እየተደራጁ ብሩ የሚጠፋበት በዛውም ጥርግ ብሎ የሚጠፋበት ዋሶችን ጭምር ዕዳ የሚያስገቡበት ነገር አለ። ስለዚህ እሱም በሚቻለው አቅም የመቅረፉን ስራ እኛም እንሰራለን፣ ግንዛቤም እየሰጠንም ነው። ሰው ደግሞ ነገም ተነገ ወዲያ መለወጥ መቻል ያለበት ቢያንስ ተዘዋዋሪ ፈንዱን procedure ኡን እስካሟላ ድረስ ወስዶ ለታለመለት ዓላማ ለመዋል መቻል ያለበት። ለድልብ ከሆነ ለድልብ ነው፣ ለሸቀጣሸቀጥ ከሆነ ለሸቀጣሸቀጥ መዋል መቻል ያለበት እንጂ ይህን ብድር ወስዶ ሌላ ላይ የሚውለው ከሆነ ነገም ተነገ ወዲያም ኪሳራው ይከስራሉና ይህንን እኛም ግንዛቤ እየሰጠን በሚቻለው አቅም ስልጠና እንሰጣቸዋለን።
በስልጠናው መሰረት እንትን እንዲሉ ነው። አንዳንድ የስነ ምግባር ችግር ያለባቸው ካሉ ይሄ መስተካከል መቻል አለበት የሚለውን ነገር እኛ እየተነጋገርን ነው ያለው። ከዛ ውጭ ግን 80% almost ተለውጠውበታል፣ እውነት ለመናገር ማለት ነው። 20% አካባቢ ነው እንደዚህ ኪሳራ፣ እንደዚህ አንዳንድ ነገር የገጠማቸው። እነሱም ያው ብድር እየመለሱ ነው ያሉት። ያው ከስራውም ቢሆን ብድር የመንግስት ሀብት ነውና የመንግስት ብር ነውና እየመለሱበት ያለበት አግባብ ነው ያለው። ስለዚህ በዚህ አግባብ ነው ያው ጽሕፈት ቤታችን እየሰራ ያለው ማለት ነው።
እሺ፣ እናመሰግናለን።